ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው አያሌ ዘመናትን ያስቆጠሩ ፊደል፣ ብራና፣ ስነ ጽሑፍ፣ ኪነ ጥበብና ስነ ህንፃ ቅርሶቿ ለዓለም ያስደመሙ ሆነው እናያቸዋለን። የስነ ህንፃው ጥበብና ዲዛይንም በሀገራችን አሉ ከሚባሉ ቅርሶች መካከል መሆናቸው በአይን የሚታይ እማኝ ነው። አባቶቻችን ዘመናዊነት ሳይኖር በእግዚአብሔር አጋዥነት ቆዳ ፍቀው፣ ብራና ዳምጠው፣ ብዕር ቀርጸው፣ ህንፃ አንጸው ለትውልድ አስተላልፈዋል። ይህን ሁሉ ለአምልኮ ሲሉ በማድረጋቸው ሳይጸጸቱበት በክብር ስማቸው እየታወሰ ይኖራል። ታዲያ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ያስባላት አንዱ ምክንያት በውስጧ ያለነው ህዝቦቿ ለእግዚአብሔር ምን ያህል ቅርበት እንዳለን የሚያስረዳ ነው። ምክንያቱም ጉልበታችን ሳንሰስት፣ በሀብታችን ሳንጎበጅ፣ መላ ሰውነታችን ከፈጣሪ ጋር በማጣመር የምናደርገው በጎ ስራዎች በፈጣሪ ዘንድ ያስመሰግነናልና። እኛ ባሪያዎቹ ተነስተን እንሰራለን፣ የሰማይ አምላክ ያከናውንልናል። ይህ ቃል የተናገረው ጻድቁ ነህምያ ሲሆን የአባቶችን ርስት የሆነችው ኢየሩሳሌም ፈራርሳ ባየ ጊዜ መኳንንትና ሽማግሌዎቹ ሰብስበው በባዕዳን ሰዎች መሳለቂያ እንዳንሆን ኑ የኢየሩሳሌምን በሮቿንና ቅጥሮቿን እንስራ ብሎ ሲናገር የሰሙት እየተሳለቁ በንጉሥ ላይ ልታምጽ ነውን ብለው በሳቁበት ጊዜ የተናገረው ቃል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናና ስርዓት መሰረት ህንፃ ለማነጽ ስታስብ በዙሪያዋ ብዙ መከራን ብታስተናግድም አንዳች እንኳን ሳይገድባት የጻድቁ ነህምያ ኃይለ ቃል መሰረት አድርጋ ህንፃ ቤተክርስቲያን ትገነባለች። የሰው ልጅ አይምሮም በእግዚአብሔር ቃል ታንጻለች። መነሻችን በኦሮሚያ ክልል በምስራቅ ሸዋ ሀገረ ስብከት የዱከም ደብረ ገሊላ ቅዱስ ሚካኤል ካቴድራል መሰረት ያደረገ ሲሆን የካቴድራሉ አመሰራረት ልናስቃኛችሁ ወደድን። ዱከም ከተማ ከተቆረቆረች 83 ዓመታት ያስቆጠረች ከተማ ስትሆን በንጉሠ ነገሥት ኃይለ ሥላሴ ዘመነ ንግስና፣ በብፁዕ ወቅዱስ አቡነ ባስልዮስ ዘመነ ፕትርክና የደብረ መዊ መድኃኔ ዓለም ቤተክርስቲያን በ1927 ዓ.ም በሳር የተሰራች መቃኞ ውስጥ ታቦተ መድኃኔ ዓለምና ታቦተ ቅዱስ ሚካኤል ከከተማ መቆርቆር ጋር አብሮ የነበሩ ታቦታት ናቸው።
ታቦት በመድኃኔ ዓለም ቤተክርስቲያን ተዳብሎ ለረጅም ጊዜ ነበር የኖረው። በዚህ በአካባቢውም በብቸኝነት ለምዕመናን አገልግሎት ሲሰጥ የነበረው የመድኃኔ ዓለም ቤተክርስቲያን ነበረ በዱከም።
ለከተማው በዚህ አካባቢ የነበረው ቤተክርስቲያን እዛ ጋራው ላይ የነበረ መድኃኔዓለም ቤተክርስቲያን ነበረ። ሚካኤል ደግሞ እዛ ተደብሎ ይኖር ነበረ።
ጥንታዊና የድሮ አባቶቻችን የመሰረቱት ቸር መድኃኔ ዓለም ነበረ። ከሱ ጋራ አብሮ የቆየ፣ ከመድኃኔ ዓለም ጋር አብሮ የቆየ ቤተክርስቲያን ነው።
ህንፃ ቤተክርስቲያን እንዲመሰረት ብፁዕ አባታችን አቡነ ጎርጎርዮስ በ1997 የመሰረት ድንጋይ አኖሩ። ከዛ በኋላ ግን ህንፃው የመጀመሪያ ቁፋሮ የተጀመረው በህዳር ወር 2000 ዓመተ ምህረት ላይ ነው የተመሰረተው።
የከተማዋ ሕዝብ ተባብሮና ተፋቅሮ የመኖር ልምዳቸው የካበተና ተሳስረው መኖራቸውም በከተማዋ የሚሾሙ ከንቲባዎች ለሕዝበ ክርስቲያኑ የሚያደርጉትን ትብብር በቀላሉ የሚታይ አይደለምና በሌላ አካባቢ ያሉት የመንግስት አካላት ከነዚህ በአእምሮ የበሰሉ ሹማምንት ልውውጥ ቢያደርጉ ሀገሪቷን በ Guinness Book ከተቀመጠው የድህነት ስሟ መቀየር ይቻል ነበር።
ከመዘጋጃ ከመንግስት በኩል የማሽነሪ፣ የ select material እንዲሁም ሌሎች ሌሎችም ድጋፎች ተደርገዋል። ከሌላው ሲነጻጸር በአንጻራዊ የዱከም ከተማ የተሻለ ነበር ማለት ይቻላል። ተናቦ በመስራት፣ በመረዳዳት ደረጃ ከፍተኛ እገዛ አድርገውልናል።
በወቅቱ የነበሩ ደግሞ አቶ መሐመድ አዲሾ የሚባል፣ ወረዳ ሳይሆን ልዩ የአቃቂ ወረዳ በነበረ ጊዜ የወረዳው አስተዳዳሪ የነበሩ፣ በእምነት ሙስሊም የሆኑ ግን በመንፈስ በፍጹም ያልተለዩን አቶ መሐመድ አዲሾ የሚባሉ የወረዳ አስተዳደር ነበሩ። እሳቸው ትልቅ እገዛ አድርገውልናል።
የቅዱስ ሚካኤል ታቦት ከመድኃኔ ዓለም ቤተ ክርስቲያን ተዳብሎ ለ67 ዓመታት የቆየ ቢሆንም ከዛሬ 17 ዓመታት ወዲህ ግን በሕዝበ ክርስቲያኑ ፍላጎት ላይ ፈቃድ እግዚአብሔር ታክሎበት ለብቻው በመቃኞ ቤት እስከ ጥቅምት 2013 ዓ.ም ሲቀደስበት ኑሯል። ጎን ለጎን ደግሞ በካቴድራልነት አወቃቀር ህንፃ ቤተ ክርስቲያኑ ህዳር 1997 ዓ.ም የህንፃ አሰሪ ኮሚቴ ተቋቁሞ በ2000 ዓ.ም የህንፃው ቋሚ ስራ ተጀምሯል።
ለዱከም ከተማ ሁለተኛ ነው የቅዱስ ሚካኤል ቤተክርስቲያን ሲተከልና ይሄ ሲተከል የከብት በረት ነበረ። ለረጅም ጊዜ በምዕመናን ተጠይቆ ነበረ። ያ ጥያቄ በወቅቱ በአንድም በሌላ መንገድ አልተመለሰም ነበር። ከዛ በኋላ ምዕመናን ቦታውን ከመፈለጋቸውና በተለይ ደግሞ ዳገት ነው መድኃኔዓለም ቤተክርስቲያን ያለበት፣ እናቶች፣ ደካማዎች፣ ህፃናት በቀላሉ ቤተክርስቲያን መጥተው እንዲሳለሙ ትምህርት እንዲያገኙ በሚል ምዕመናኑ ከፍተኛ የሆነ ጥረት አድርገው በወቅቱ ከነበሩት የመንግስት መስተዳድሮች ጋርም ዲፕሎማሲያዊ ጠንከር ያለ ግንኙነት አድርገው በዚህ መልኩ ትንሽ መጠነኛ የሆነ ውጣ ውረድ ቢኖረውም ከውጣ ውረድ በኋላ ተሳክቶልን ተተክሏል። በ1994 ዓመተ ምህረት ማለት ነው ይሄ የተመሰረተው።
1997 ዓመተ ምህረት አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ እዚህ መጥተው የመሰረት ድንጋይ በማኖር ቦታው ጸድቋል።
መንፈሳዊ አባቶች በመነሳሳት ይህን ቦታ ለመንግስት ጥያቄ ያቀረብን። ያው ጥያቄያችን ውጣ ውረድ ቢኖረውም እግዚአብሔር በፈቀደ ግን እውን ሆኖ ተመሰረተ።
94 ዓመተ ምህረት ሌሊት 9 ሰዓት ነበር ጓደኞቻችንን አናጺዎችን ቀስቅሰን የፎቶ ማስረጃዎች ሁሉ አሉ ቀየስን። ጠዋት 4 ሰዓት ላይ ጉልላት አውጥተናል። ቆርቆሮ በቆርቆሮ የሆነ መቃኞ ቤተክርስቲያን ማለት ነው።
ታቦተ ቅዱስ ሚካኤል ከመድኃኔዓለም ተለይቶ ወደ አሁን ካቴድራል የተሰራበት ቦታ በመውረድ በታሰበለት ቦታ መቃኞ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ጎርጎርዮስ ተባርኮ አገልግሎት መስጠት ሲጀምር በቦታው ላይ ለብዙ ዓመታት ሳይታወቅ የነበረውን ጸበልም ብዙ ምዕመናን እየፈወሰ ተአምራት መስጠቱ ቀጠለ። ታዲያ በዚህን ጊዜ ነው ደብረ ገሊላ ቅዱስ ሚካኤል በሚል ስያሜ የተሰየመው። ካቴድራሉ የተሰራበት ቦታ ግማሹ በሰው እጅ ግማሹ ደግሞ በመንግስት እጅ የነበረ ቢሆንም የከተማውና አካባቢ ምዕመናን ባደረጉት መተጋገዝና ርብርብ በጊዜው በነበሩት የከተማው ከንቲባ ፈቃድ አግኝቶ ህንፃ ቤተክርስቲያኑ መቀላጠፉ ለህብረተሰቡ ትልቅ ተስፋ ያነገበ ሆነ።
ህዝቡ ያው ምንም ሊገለጽ አይችልም፣ ሳይኖረው ከመቀነት እየፈታ ነው። እንዲሁም በሀገረ ስብከት በኩል በወረዳ ቤተ ክህነት በኩል ትልቅ እገዛ ነው የተደረገ። ብፁዕ አባታችን እዚህ በመጡ ቁጥር አንደኛ እለት በእለት ነው የሚጎበኙት ህንፃውን፣ ቢያንስ በ3 ወር ወይም በ6 ወር ይጎበኛል እና የሚያዩዋቸውን ነገሮች ወዲያው እንዲታረሙ፣ ስህተቶችን ከቤተክርስቲያን ከታሪክ አንጻር ከግንባታም አንጻር እንዲታረሙ በማድረግ፣ ከኪሳቸው አውጥቶ ገንዘብ በመስጠት፣ በእነኚህ ሁሉ በመሳሰሉት ከፍተኛ የሆነ እገዛ አለ። በተለይ በማናጅመንቱ ዙሪያ ሰላም እንዲኖር ትልቁ ለስራው መሳካት በህንፃው በሰበካ ጉባኤው አማካኝነት ምንም አይነት ኮሽታ ሳይሰማ ነው ያለቀው።
የቦታ ማስፋፋት፣ ቦታዎችን ከገበሬዎች በመጠየቅ ካሳቸውን በመክፈል ካስፋፋን በኋላ ወደ ህንፃው ዲዛይን ሄደን ብዙ ቤተክርስቲያኖችን በማየት ከዛ የተነሳ ይህንን ህንፃ ቤተክርስቲያን ፕላን አስነስተን በ2000 ዓመተ ምህረት ህዳር 12 ቀን በብፁዕ አባታችን መጥተው ቁፋሮ እንዲጀመር በጸሎት ተጀምሮ ከ2000 ዓመተ ምህረት ጀምሮ ያው በመውጣት በመውረድ ህንፃ ለመስራት ብዙ ውጣ ውረድ አለው፣ ብዙ ችግር አለው። ያንን ሁሉ ተቋቁመን ጥርት ባለ መልክ ምንም ነገር ያልገባበት ድንጋይ በድንጋይ የሆነ ቤተክርስቲያን ላሊበላ ከአንድ ድንጋይ ታነጸ እንጂ ይሄም ከዛ የማያንስ አሰራር ነው። ምንም ለልጅ ልጅ የሚተላለፍ ቤተክርስቲያን የተሰራው ጥሩ ነው ብለን ነው። ብዙም የዲዛይን ሰዎች በጣም አድርገው ነው ያመሰገኑን።
ይህን እዚህ በመሰራቱ ለከተማው ትልቅ እሴት ነው። ትልቅ ለቱሪስትም ለሀገርም ልማትም ትልቅ በር ከፋች ነው ብዬ እላለሁ።
የጅማሬም የፍጻሜም ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን ስላሳየን እጅግ በጣም በጣም ክብርና ውዳሴ እናቀርባለን።
ከከተማ ውስጥ ካሉት አብያተ ክርስቲያናት ትልቁ የሚባለው ነው። እንግዲህ በህንፃው ነው። በእድሜ እንግዲህ ከዚህ የሚበልጥ መድኃኔዓለም ቤተክርስቲያን አለ። በሁለቱም አንድ ላይ ነው የሚገለገለው። ግን ይሄ በዱከም ከተማ ውስጥ ትልቅ ካቴድራል ተብሎ የሚጠራው ይሄ ነው።
በየእድር ላይ እየሄድን፣ በየማህበራት ላይ፣ በየለቅሶ ቤቱ እየሄድን ህዝቡ ወደ ቤተክርስቲያን እንዲመጣ ከፍተኛ ስራ በመስራታችን ነው። ይሄ በጣም ብዙ ገንዘብ ነው የፈጀው። ያው ሰምታችሁ ሊሆን ይችላል። ነገር ግን ህዝቡ ምንም ሳይሰለች፣ አንድም ቀን ሰለቸን ደከመን አጣን ሳይል ነው በአጭር ጊዜ ሰርተን ለዚህ ልናደርስ የቻልነው።
ያው ቅዱስ ሚካኤል ቤተክርስቲያን ወደዚህ ከተተከለ ጀምሮ ሰንበት ትምህርት ቤቱም አብሮ ከላይ ከመድኃኔዓለም በመውረድ ሁለቱንም አጥቢያ ቤተክርስቲያናት በኩል እያገለገለ ይገኛል ማለት ነው። ህንፃውም በሚሰራ ወቅት ያው ሰንበት ትምህርት ቤቱ ብዙ ጊዜ ወጣቶች ፋይናንሳቸው ጉልበት ነውና በጉልበት አሁን ለደረሰበት ደረጃ ደርሷል ማለት ነው።
በዱከም ከተማ ካሉት አምስት አብያተ ክርስቲያናት በአሰራሩ ሳቢ፣ በአቀማመጡ ደግሞ ምቹ በመሆኑ ከማምለኪያነት አልፎ የቱሪስት መስህብ ለመሆን የሚያግደው እንደሌለ በከተማው የመንግስት አካላት ታምኖበት የህንፃው ስራ እንዲቀላጠፍ ድርሻ ነበራቸው። ይህ ካቴድራል የ12 ዓመታት ጉዞ ህንፃው አምሮና ዘመን ተሻጋሪ ሆኖ በመሰራቱ ለአካባቢው ትልቅ ክብርና ማሳያ ነው። በቤተ ክርስቲያን ስርዓት መሰረት ከሶስት የአሰራር አይነት አንዱ ሆኖ ጣሪያው በሶስት ጉልላት፣ ደረጃው ለአይን የሚማርክ፣ ውስጡ ድንቅ የሚያሰኝ ተደርጎ ነው የታነጸው። ይህ አስገራሚና አስደናቂ ህንፃ ምንም እንኳ ለቅድስት ቤተ ክርስቲያን አዲሷ ባይሆንም በአካባቢው አሉ ከሚባሉት አብያተ ክርስቲያናት የተሻለ ሆኖ በመሰራቱ ለምዕመናኑ የአይን ማረፊያ በመሆኑ ሰሪዎችና አሰሪዎች እጃችሁን ይባረክ ከማለት ውጭ ሌላ ምንም አይነት ቃላት አይኖርም። ህንፃው ተጀምሮ እስኪያልቅ ድረስ እናቶች ተንቀሳቅሰው ድርሻቸው በመወጣታቸው አውደ ምሕረቱን በእናቶች ስም ተሰይመዋል። የወጣቶች ጥረትም በዛው ልክ በመሆኑ ለዱከም ህዝብና መስተዳድር ያስገረመ ነው።
ምንም እንኳን ምዕመናን ቤተክርስቲያን መስራት አሁን የተጀመረ ባይሆንም፣ አዲስ ባይሆንም፣ ነገር ግን የሰራን ሰው ማበረታታት ለበለጠ ያነሳሳልና ድምጻቸው ሳይሰማ ሳይተርፋቸው፣ እንደሚታወቀው ያለንበት ጊዜ ከባድ ጊዜ እያሳለፈች ነው ቤተክርስቲያኗ። በሌላ በኩል ይሄ ሁሉ ተስፋ ሳያስቆርጣቸው በልህና በወኔ ላደረጉት ርብርብ እጅግ በእግዚአብሔር ስም አመሰግናቸዋለሁ። ልጅ ይውጣላችሁ፣ የምትጠቀሙበት፣ የምትቆርቡበት፣ የምትጸድቁበት፣ እግዚአብሔርን የምታገኙበት ቤት ያደርግላችሁ ነው የምለውና እንግዲህ ቤቱን ሰርተናል። ሰው መስራት ትልቁ ነገር ይቀረናል። እነሱም እንዲሰሩ ያስፈልጋል። ሁላችን እንድንሰራ ነው የሚያስፈልገው። ይህ ቤት እስካሁን ቤት ሰርተናል። ከዚህ በኋላ ቤቱ ደግሞ እኛን ይሰራናል እና እኛም ምእመናንም በሰራነው ቤት እንድንሰራ ነው መልእክቴን የማስተላልፈው። እንደገና መሰራት አለብን። እኛም በንስሐ መመለስ፣ ቅዱስ ሥጋውን ክቡር ደሙን መቀበል፣ ለእግዚአብሔር ቅርብ የሆኑ ሰዎች መሆን፣ ክርስትናችን በአፍ ሳይሆን በተግባር መገለጥ፣ የኛ ያልሆኑ ግን የክርስትና መገለጫ ሆነው የሚነገሩን እሱ እንደ ሱስ ሌላ ሌላ ነገሮች ማስወገድና ትክክለኛው ክርስትና በሕይወታችሁ የዱከም ሕዝብ በተለይ ትልቅ ስራ ሰርታችኋል። ወደፊት የሚጠብቃችሁ ራሳችሁን መገንባት ነውና ራሳችሁን በዚህ ቤተክርስቲያን እንድትገነቡ እንድትለወጡ የሚል መልእክት አስተላልፋለሁ።
ቦታው ተመስርቶ እዚህ እስከሚደርስ ድረስ በእርግጥ እጅግ በጣም ብዙ ውጣ ውረዶች ነበሩበት። ብዙ ዋጋም ተከፍሎበታል። በተለይ ከብፁዕ አባታችን አቡነ ጎርጎርዮስ ጀምሮ እስከታች ባሉት የመዋቅር ደረጃ ብዙ ዋጋ ተከፍሏል። ትልቁም ትንሹም ባለጠጋውም ሌላውም ታች ያለውም የህብረተሰብ ክፍል የተቻለውን ያህል ነገር አድርጎ ለዚህ ደረጃ አድርሶታልና አካሄዱ ዝርዝር ሀሳቡ ብዙ ነው፣ ግን የመጣበት የተመሰረተበት በዚህ ነው።
በጣም ደስ የሚለው የአካባቢው ህዝብና በተለይ የከተማ መስተዳደሩ መልካም ሰዎች ነበሩ። ስለዚህ እኛ ቤቱን ስንሰራ የአካባቢው ህዝብ ደግሞ ዳቦ ጠላ እያመጣ በዝማሬ እያጀበን ነበረ። በተለይ አሁን ስማቸውን ብጠቅስ ደስ የሚሉኝ ሰዎች አሉ። እነ ጋሽ ይልሙ ወርቅ የሚባሉ፣ እነ ስለሺ ካብትመር የሚባሉ፣ እነ ማማ ሸጌ የሚባሉ እናቶች ውጪ ላይ ሆነው ከከተማ ይመጡ የነበሩ ባለስልጣናትን እየያዙልን ያለምንም ችግር መቃኞውን ሰራን። በሳምንቱ የቅዱስ ሚካኤልን ጽላት አስገባን። ወዲያው የማታ ፕሮግራም ጀመርን። ሙሉውን ሳምንት ማለት ነው፣ ከሰኞ እስከ እሁድ ያለውን። በዛ አይነት መልኩ ነገሮች ሁሉ በጣም በጥሩ ሁኔታ እየሰፋ እየሰፋ መጣና ያው እንደዚህ አይነት ቤተክርስቲያንን በአጭር ጊዜ ውስጥ ልንሰራ ችለናል ማለት ነው።
በኮሚቴ ደረጃ ነበሩ አንድ ሸጌ ሙላት የሚሏቸው፣ እሳቸው አሁን ቤት ውለዋል ደክመው። ከዛ በተረፈ የሴት በኮሚቴ ደረጃ የለም፣ በልማት ኮሚቴዎች አሉ። አሁን ቅድም ያናገርኳቸው እነሱ ልማት ኮሚቴዎች ናቸው። በጣም ብዙ ነገር እንትን እያሰባሰቡ ቴሌቶን ምናምን እያሰባሰቡ በጣም ነው የሚረዱን። ሴቶች ናቸው አብዛኛው የሚራዱ።
ህንፃ ለመስራት ብዙ ውጣ ውረድ አለው፣ ብዙ ችግር አለው። ያንን ሁሉ ተቋቁመን ጥርት ባለ መልክ ምንም ነገር ያልገባበት ድንጋይ በድንጋይ የሆነ ቤተክርስቲያን ከላሊበላ ከአንድ ድንጋይ ታነጸ እንጂ ይሄም ከዛ የማያንስ አሰራር ነው። ምንም ለልጅ ልጅ የሚተላለፍ ቤተክርስቲያን የተሰራው ጥሩ ነው ብለን ነው። ብዙም የዲዛይን ሰዎች በጣም አድርገው ነው ያመሰገኑን።
እግዚአብሔር ፈቃድ ሆኖ ተመሰረተ። መሰረት ነው። ዋጋ አስከፍሎናል፣ ቆይተዋል። ግን ይሄን የመሰለ የምታዩት ውብ የሆነ ለትውልድ ቅርስ የሚሆን ለነጌ ለትልቅ ዓላማ ያለው እኛ አሁን ቤተክርስቲያንነቱ ብቻ ሳይሆን ነገ መንፈሳዊ ትምህርት ቤት አረጋዊ አባቶች የሚጦሩበት እቅዳችንና ራዕያችን ሰፊ ነው። ይሄን ሁሉ በማድረግ ነው የጀመርነው። አሁን የምታዩት ያህል ላይ ደርሰዋል።
ከወጣቱ ጋር ከከተማው ወጣት ጋር በመተባበር ባሉት በዓላት ከህንፃ አሰሪ ኮሚቴ ጋር በሚሰጠን መመሪያ መሰረት የተለያዩ ነገሮችን የሚሸጡ ነገሮችን በመሸጥ እንዲሁም ደግሞ በአመት አንዴ ለህንፃ አሰሪው በአቅሙ ሰንበት ቤቱ ገንዘብ ገቢ በማድረግና እንዲሁም ባሉት ክብረ በዓላት ከህንፃ አሰሪው ጋር በመሆን የተለያዩ ገቢ ማሰባሰቢያ ነገሮችን ቴሌቶኖችን በማዘጋጀት ስንሰራ ቆይተናል ማለት ነው።
ህንፃው ሲሰራ በውስጡ የተወሰኑ የልማት ስራዎችም ተካተዋል። ለምሳሌ ዘመናዊ ቤተልሔም፣ ዕቃ ቤትና የመሳሰሉት አሉት። ይህ ሁሉ ብዙ ውጣ ውረዶችን ታልፎ ከ12 ዓመታት በኋላ ለምርቃት መብቃቱ የተለያዩ የበጎ አድራጊዎች የሰማይ ስንቅ ሆኖላቸዋል።
የዱከም ሕዝብ ቤተክርስቲያን ሳይሆን የሰራ እኛንም እዚሁ በ11 ዓመት ውስጥ አዲስ አበባ ዩኒቨርሲቲ ሰባኪውን እኔንም አስተምሮ አስመርቋል። ሰውም ሰርቷል። ይሄ ህዝብ በጣም የሚመሰገን ህዝብ ነውና ደግሜ ደጋግሜ ማመስገን እፈልጋለሁ።
ስልሽ እግዚአብሔር ሁልጊዜ ግርማ ሞገሳም ነው። ለከተማችን ግን እሴት ይሄን ያህል ቦታው ስለሚርቅ እኔ ለብፁዕ አባታችን እየተሰረቅን ያለነው ገንዘብ ሳይሆን ሰው ነው። አባቶች እንደ ልባቸው ወጥቶ ባለመጸለያታቸው፣ ልጆች እንደ ልባቸው ወጥቶ ባለመጸለያቸው ክርስቲያን እየተሰረቅን ነው፣ ሰው እየተሰረቅን ነው ብለን ነው ብዬ ነው በግሌ አባታችን ያመለከትኩት። ምን አልከኝ ሲሉኝ፣ አዎ ድሮ ወደ ገበያ ወደ መርካቶ ሲኬድ እንኳን ገንዘብን ኪስህን ተጠንቀቅ ነበር እየተባለ የነበረው። እኛ ግን ሰው እየተነጠቅን ነው። ብፁዓን ቅዱስነቶ ብዬ ስላቸው በቃ አሁን የ70 ሚሊዮን ቤተክርስቲያን ነው ይፈቀዳል ብሎ ያለው እና የዚህ ቤተክርስቲያን እዚህ ካቴድራል መመስረቱ ምሳሌ ነው። እንዴት እንደሚሰራ ማወቅ ነው። እግዚአብሔር ፈቃዱ ከሆነ አሁን ይሄ ካቴድራል ሰርተናል። ከዚህ በተሻለ ደግሞ ሌላ ካቴድራሎች ለመስራት ከአሁን በኋላ እንተጋለን። እግዚአብሔር እድሜያችንና ጤና በሰጠን በእድሜያችን በሰጠን ጊዜ ሁሉ እንጠቀምበት እንሰራ ሌላ ካቴድራል ለመስራት እቅድ አለን።
ሳለቅስ ነው ያልኩት ዛሬ ሳለቅስ ነው ያልኩት። አሁን ታቦቱ ሲወጣም ሳለቅስ ነበረ። በእውነት ነው የምለው። እኔ እንጃ እውነትም አልመሰለኝም፣ እውነትም አልመሰለኝ። እግዚአብሔር ብቻ የእሱ ፍቃድ ሆነ፣ ፈቀደ፣ የፈቀደለት ገባ እንጂ ብዙ ቀን ነበር ይገባል ተብሎ የነበረው እና እሱ ፍቃዱ ሲሆን አሁንም የመጨረሻ ፍቃዱ ይችን ሀገር ሰላም ያርግልን፣ እንዲያምርበት ይችን ሀገር ሰላም ያርግልን።
ለ12 ዓመት ነው የቤተክርስቲያን ሲሰራ የቆየው። ዛሬ ደግሞ ከዛ ድካም ከዛ ውጣ ውረድ በኋላ ይህን ደስታ እግዚአብሔር እድሜ ጤና ሰጥቶ ማየት ራሱ መታደል ነውና በጣም ትልቅ ደስታ ተሰምቶኛል።
ብዙ ዓመት የተለፋበት፣ ብዙ ዓመት የተደከመበት እንዲሁም በፈተና በብዙ ችግር ያለፈ ታላቅ ካቴድራል ነውና ከደስታችን ከመጠን በላይ ነው። እንዲሁም በከተማ ያሉ አጥቢያ አብያተ ክርስቲያናት ደስታቸውን በቃላት በሚገልጸው በማይችለው ነገር እንግዲህ አብረውን እያገለገሉ ይገኛሉ ማለት ነው።
የህንፃው አሰሪ ኮሚቴ አባላትም ይህን የመሰለ ካቴድራል በእነሱ ዘመን በመሰራቱ ትንግርት ቢፈጥርባቸውም በገንዘብ፣ በማተሪያል፣ በጉልበት፣ በሐሳብና በጸሎት ሲረዷቸው ለነበሩት በሙሉ ምስጋናቸውን አቅርበው ለቀጣይ የሚሰሩት ስራዎችም ጠቁመዋል።
ተናቦ በመስራት በመረዳዳት ደረጃ ከፍተኛ እገዛ አድርገውልናል። ህዝቡ ያው ምንም ሊገለጽ አይችልም፣ ሳይኖረው ከመቀነቱ እየፈታ ነው። እንዲሁም በሀገረ ስብከት በኩል በወረዳ ቤተ ክህነት በኩል ትልቅ እገዛ ነው የተደረገ። ብፁዕ አባታችን እዚህ በመጡ ቁጥር አንደኛ እለት በእለት ነው የሚጎበኙት ህንፃውን፣ ቢያንስ በ3 ወር ወይም በ6 ወር ይጎበኛል እና የሚያዩዋቸውን ነገሮች ወዲያው እንዲታረሙ፣ ስህተቶችን ከቤተክርስቲያን ከታሪክ አንጻር ከግንባታም አንጻር እንዲታረሙ በማድረግ፣ ከኪሳቸው አውጥቶ ገንዘብ በመስጠት፣ በእነኚህ ሁሉ በመሳሰሉት ከፍተኛ የሆነ እገዛ አለ። በተለይ በማናጅመንቱ ዙሪያ ሰላም እንዲኖር ትልቁ ለስራው መሳካት በህንፃው በሰበካ ጉባኤው አማካኝነት ምንም አይነት ኮሽታ ሳይሰማ ነው ያለቀው። ለዚህ ደግሞ ብፁዕ አባታችን አንደኛ ችግራችን ቀድመን እኛ እንድናይ እንድንፈታ ማድረጋቸው፣ በሁለተኛ ደረጃ ከኛ የሚያልፉ ጥቃቅን ነገሮች ሲኖሩም ጥፋተኛውን በግልጽ በመገሰጽ እዚህ ቦታ ላይ ትልቅ ሚና ነው የተጫወቱትና ይህንን ስራ ከገንዘቡ በተጨማሪ ሰራው ብለን የምናምን በዋናነት ሰላም መኖሩ ነው።
ፕሮፖዛል ተሰርቷል። ፕሮፖዛሉ በዚህ እንትን area ውስጥ የሚሰሩ ስራዎች ፕሮፖዛል አሰርተን የትምህርት ቤቶች፣ የህፃናት መዋል ህፃናት የሚማሩበት፣ ከ1 እስከ 12 የሚማሩበት፣ የጽህፈት ቤት፣ አባቶቻችን ሲመጡ የሚያርፉበት ቤት ሁሉ፣ የገበያ ማዕከል ሁሉ ፕሮፖዛል ተሰርቶ ተቀምጧል።
ይህን እዚህ በመሰራቱ ለከተማው ትልቅ እሴት ነው። ትልቅ ለቱሪስትም ለሀገርም ልማትም ትልቅ በር ከፋች ነው ብዬ እላለሁ። እግዚአብሔር ፈቃዱ ከሆነ ረዳትና ወገን የሌላቸው አባቶቻችን ሰብስበን የራሳቸው መጠለያ የሆነ ሰርተን፣ አሁንም እኛ ሰርተን እዚህ መጠለያ ሰብስበን ያሉት፣ ወደፊት ግን ማንም ሳይፈልጉ ራሳቸው ተረጂ ሳይሆኑ ራሳቸው በራሳቸው አቅም መንፈሳዊ የሆነ ኮሌጅ ትምህርት ቤት ለመስራት ትልቅ ልማት ለማድረግ ነው እቅዳችን። ቤተ ክርስቲያን ሁልጊዜ ለማኝ ሳትሆን ራሷ የምትረዳ ራሷ የምትችል ቤተ ክርስቲያን እንድትሆንልን ነው ሀሳባችን። ለቤተ ክርስቲያኑ ቅናዊነት የሚያድን እምነት መሆኑን የሚያድን መንፈሳዊ መሆኑን የተረዳ የከተማችን ምዕመናን ትልቅ እገዛ አድርገውና እነሱን ማመስገን እፈልጋለሁ። የወረዳው የከተማችን መስተዳደር ቀደም ሲልም የነበሩ ከአቶ መሐመድ አዲሾ ጀምሮ የነበሩትና ብፁዕ አባታችን አቡነ ጎርጎርዮስ አንድ ቀንም ከስራችን ሳይለዩ ከስርስር በመግራት ልጆቻቸውን መንገድ በማሳየት ትልቅ ትብብርና ትልቅ አባታዊ ምክር እየሰጡ ከጎናችን ያልተለዩ ናቸው እና እሱን ማመስገን እፈልጋለሁ። የዳንፈር ባለቤት እኔ በበኩሌ የተደረገልኝ በአንድ ጊዜ ጠይቄ 480 ወይም 530 ካሬ ሜትር ምንጣፍ ስፖንሰር በማድረግ፣ መጽሔቱ በነፃ ከ200 ሺህ ብር ያላነሰ ስፖንሰር በማድረግ፣ ልጆቼ የተባረኩ ናቸው። ልጆቼ ስላቸው እኔ የኢትዮጵያ ልጅ እኔ ልጅ ነው ሁሉ። በተለይ አንዷ ልጄ ርቼ ትባላለች። እሷ ደውሉን ገዝተው በመስጠት ደውሉን ሳይኖራት ተጨንቃ ወጥታ ወርዳ ርቼ ነው የምትባለው። ትንሽ ልጅ ነች፣ የኔ ልጅ ነች። አሁን ገዝታ ይሄን ደውል በጠበበን ጊዜ ሰጥታናለች። እሷን ማመስገን እፈልጋለሁ። ልጆቼ፣ ቤተሰቦቼ፣ ምእመናኑ ማመስገን እፈልጋለሁ። እናንተንም እዚህ ድረስ ለፍታችሁ ደክማችሁ መጥታችሁ ከተማችን ያለውን ነገር ምንድን ነው ብላችሁ ለሕዝበ ምእመናን ለሕዝበ ክርስቲያን ለመዘገብ በመምጣታችሁ እናንተንም አመሰግናለሁ።
እንደምታዩት ያው በቆርቆሮ ነው ያለው። በዚህ በዙሪያውም ደግሞ ወንዝ አለ። ከብቶችን ሊገቡ ስለሚችሉ እነዚህን ሁሉ እንሰራለን። ሌላው በእንትን ላይ በካርታ ፕላኑም ላይ የተካተቱ ነገሮች አሉ። ትምህርት ቤት እናስባለን። በአስፋልቱ በኩል ደግሞ ለአንዳንድ ገቢ ማስገኛ ቤተክርስቲያኑ ወደፊት ራሱን ችሎ የሚቆምበትን ህብረተሰቡን ገንዘብ አዋጡ ከማለት እንዲድኑ ለማድረግ የታሰቡ ነገሮች ስላሉ በፕላኑ መሰረት ያው ወደፊት ይቀጥላል ማለት ነው።
ቤተ ክርስቲያኑ አለቀ እንጂ ያው ጥርስ ከንፈር የሌለው ጥርስ ነው የሆነው። አጥር የለውም። አጥር ይጣጠራል። ወጣቱ ተኛ ተረክቦ አጥሩን ማጠር አለበት።
ይሄ ደግሞ አይን ቦታ ነው። ለቤተ ክርስቲያኗ ብዙ ገቢ ሊያስገባ ይችላል። አንዳንድ ሱቆች ፕሮፖዛል አሰርተናል። ትምህርት ቤት ማንኛውንም አይነት ትምህርት ከውጭ ልናሰራ ፕሮፖዛል አሰርተናል።
እኛም ቤተ መቅደስ በማሰራታችሁ መጥተን በማየታችን ደስታችሁ ደስታችን ነውና የዱከም ሕዝበ ክርስቲያን በድጋሚ እንኳን ደስ አላችሁ እያልን የዛሬ መርሃ ግብራችንን በዚሁ ቋጨን። ቸርን ሰንብት።